ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተስ ረመዳን እንዴት ይዟችኋል? ጾም እንዴት ነው እናንተ ጋር? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ እነ አብርሽ እነ ኢሳቅ እነ ሩታ ለየት ባለ ነገር መጥተዋል። ያው ቡጥቡጥ እንደተለመደው ድብድብ ላይ ናቸው እና ሩታዬ ደግሞ ኢሳቅ ጋር ከሆነች ጀምሮ አምሮባታል። በጣም የምታምር እየሆነች እንደ አበባ እየፈነደቀች ነው የምትመጣውና አብርሽዬ እንግዲህ አይዞን አይዞን፣ ድሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የተባለው ላንተን የተተረተው ይሄ ትክክለኛ ተረት ላንተን የተተረተው እና በቃ እሷም ጥላው ሄደች፣ እሱም እያለቃቀሰ ነው። ድሮ ነበር እንደዚህ መሆን መንከባከብ ያለበት ድሮ ነበር። ሴትን ልጅ ከተንከባከብካት፣ ሴትን ልጅ እንትን ካልካት በቃ የትም አትሄድም። የምትንከባከባ ከሆነ የምትቆጣጠራት እንደዚህ አለ አይደለ? ሴትና አበባ ተንከባከቡኝ ይላል። ካልተንከባከብከው ደግሞ ይጠወልጋል አበባሳ። ሴትም እንደዛው ማለት ነው። ሴት እንደዛው ካልተንከባከብካት ጥላ ትሄዳለች። እንዴ ማን ነው ሴት ተጨቁና ትኖር የሚባለው? አንተ እንደፈለክ ሌላ ሴት እያመጣ ዝም ብለህ እዛም እዚህም እንትን እያልክ ማን ፈቀደልህ ለአንተ አለች እኮ። አንተ ማን ስለሆንክ ነው ሴት ይዘህ መተህ ቤት የምትጨማለቀው? እኔን የምትቆጣጠረው ማነህ አንተ? ሲጀመር ማነህ አንተ? በቃ ተወኝ፣ ምርጫዬን ህይወቴን ልኖርበት። በቃ እኔ እናንተ ዘግተናል በአራት ነጥብ ብለሃልኝ። ምንድን ነው እንደዚህ ማላዘን? ወንድ ልጅ እንደዚህ ሲያላዝን ይደብራል። ቆፍጠን ነው ማለት ያለብህ። አንተ ደግሞ ምን ልበለው ደግሞ እኔ መሳደብ አልፈልግም በረመዳኑ እኔ መሳደብ አይሆንልኝም በረመዳኑ። ወንድ ልጅ ቆፍጠን ነው ማለት ያለብህ። ቆፍጠን በለ ነግሬሃለሁኝ። ነገም ጧት አንዲቱ መታ በህይወት የገባች ሴት ካለች ነገም ጧት እንደዛው ነው፣ ያው እንደተለመደው ነው የምታደርግህ። ስለዚህ ወንድ ልጅ ደግሞ ቆፍጠን ሲል ኮስታራ ሲሆን በቃ ቤቱን ተንከባክቦ ህይወቱን እንደዚህ በስነ ስርዓት የሚመራ ከሆነ፣ ሚስቱን በስነ ስርዓት የሚንከባከባት ከሆነ፣ ሴት ልጅ ደግሞ ተንከባከቡ ትላለች። ሴት ልጅ ካልተንከባከብካት ነገም ጧት አንዲቱ ብትመጣ ጥላህ ነው የምትሄደው። እንደዚሁ ስታላዝን ነው የምትኖረው ማለት ነው። ስለዚህ ማላዘኑን ተወት አድርገህ ያው ህይወትህን ምራ። እሷ ምርጫዋን ወስዳለች፣ አለቀ። አራት ነጥብ ብላለች እኮ። አይገባህም እንዳንተ እንዴ ወንድ አይደለህም? ተንቀሳቀስ። ያው እንደፈለክ እንደ አህያ እየተራገጥክ አይደለ እንዴ? ካላስ በቃ ተወኝ ብለሃለች። ተወኝ፣ ህይወቴን ልምራበት፣ ይበቃኛል። በቃ አንተ ማን ስለሆንክ ነው እንደፈለክ የምትራገጥብኝ? የት ውጭ ለምን አደርሽ ምናምን ብሏት መሰለኝ። ምን አገባህ አለችው። ያ ደግሞ ሴት ልጅ ደግሞ ክልክል ነው ውጭ ማደር። ግን ደግሞ ይሄን ብዬ ስል እሱ እንደፈለገ ይሁን በላይትሽ ላይ አይደለም። እሱም ማን ፈቀደለትና እንደዚህ የሚጫወተው? አንቺም ቤትሽን ለቀሽ ማደር የለብሽም። ሴት ልጅ ቤቷን ለቃ ማደር የለባትም በትክክል። ስለዚህ አሁን ምንም የሚያስማማችሁ ነገር አልተገኘም። አታለቃቅስ አብርሽ፣ አታለቃቅስ። በቃ መጀመሪያ ነበር አንተ በስነ ስርዓት ሚስትህን ይዘህ ቁጭ ማለት ያለብህ። አሁን ነገሮችን ሁሉ ብልሽሽት አድርጋቸዋል። በቃ አበላሽተዋል። ያኔ እሷን ለማስቀናት ብለህ ይሁን በቃ ሁን ብለህ አውቀህ እንትን ያልከው ነገር ይሁን አልታወቀም። ግን ደግሞ አንዳንድ ጊዜ ወንዶች ምን ልላችሁ እፈልጋለሁ፣ ሴት ልጅ ለማስቀናት እያላችሁ የምታደርጉት ድርጊት ራሳችሁን ነው ወደኋላ የሚቆጫቸው። ይቆጫ ምነው ባላደር እኔ አሁን እንደው ምነው ባላደረግኩት ምነው ቀርቶብኝ በነበር እያልክ ይሆናል። ገብቶሃል? አሁን ፍቅርም አልካት፣ ጽጌም አልካት፣ ማንም አልካት፣ ያችን መጣ ያችን ሄዴ ማንም አያዋጣህም። ለምን ሩታ ያደረግከው ድርጊት እንትን ይላቸዋል። ነገ ስጧት እኛን ምን ይገጥመን ይሆን? የእኛ ጣፋንታ ነገ ስጧት እንደ ሩታ ነው የሚሆነው እያሉ ያው እየፈተኑህ እየፈተሹህ ውስጥህን እየመረመሩ እየተመራመሩብህ ጥለው ይሄዳሉ ማለት ነው። ስለዚህ ቆፍጣና ወንድ ሁን፣ ቆፍጠን በል። ወንድ ልጅ እንደዚህ ሲያለቅስ ማላዘን የለበትም። ወንድ ልጅ ሲያለቅስ ደግሞ በጣም ነው የሚደብረው፣ ያስጠላል። ጥላኝ ሄደች እንዲህ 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 ከዘ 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 ቢቀር ይሻላል። ስለዚህ ቆፍጣና ወንድ ሁን አብርሽዬ፣ ካሁን በኋላ ተስፋ ቁረጥ። ሩታዬ አትገኝም፣ አመለጠች። ጽጌረዳ አበባ በላት ሩታን። ጽጌረዳ አበባ በላት ሩታን፣ አመልጠሃለኝ። በራስ ጊዜ በራስ ጊዜ ነገሮችን ሁሉ ብልሽት አረካቸው፣ አበላሽተዋልና ስለዚህ ምንም ማላዘን አያስፈልገውም። አሁን ላይ በቃ ኑሮህን ዝም ብለህ ኑር። ስለዚህ ማን ያዋጣህ እስኪ? እነዛ ሴቶቹ እነ ፍቅርዬ ፍቅርዬ ቤት ገዛሁላት፣ ጽጌዬ የታለሽ ምናምን እስኪ ያዋጡ አሁን እንዴ። እናንተ እኮ እኔ እኮ ግርም የሚለኝ ወንዶች እኮ የጣላችሁትን እንትን እቃ ሌላ ሰው ሲያነሳባችሁ ለምንድን ነው የሚያንገበግባችሁ? ለምን ለእናንተ ማን ፈቀደላችሁ? ሲጀመር ለእናንተ ማን ፈቅዶላችሁ ነው? እናንተ አንቋሻችሁ የጣላችሁትን እቃ፣ እናንተ አንቋሻችሁ የተዋችኋትን ሴት ሌላ ወንድም መጥቶ ሲያነሳ ለምንድን ነው እንደዚህ ገድ ኪዳ ያን የሚያንገበግባቸው የሚያቃጥላቸው ማለት ነው? አትቃጠል። መጀመሪያ ነበር ሰብሰብ አድርገህ ማስቀመጥ የነበረ ባልተቤትህን ማለት ነው። ሚስትህን መጀመሪያ ነበር ሰብሰብ አድርገህ ሰትረህ ተንከባክበህ ምን ምን ይጎልሻል? ምንድነው? ምን ያስፈልግሻል? ሩታዬ የኔ ቆንጆ የኔ ልዕልት፣ በቃ ሴት ልጅ ይህን ይህን ትፈልጋለች። ገብቶሃል? ሴት ልጅ ተንከባከቡ ትላለች። አባብለኝ የኔ ቆንጆ ምን ይጎልሻል? አንቺ እኮ ቆንጆ ነሽ። አንቺ እኮ ከማንም በላይ ቆንጆዬ ነሽ፣ ልዕልት ነሽ፣ አበባ ነሽ፣ ጽጌረዳ። በቃ ይሄ ባታደርጉልን እንኳ ድርጊት ባታደርጉልን ላፋችሁ እንኳ እኛ ሴቶች የዋህ ነን፣ በትንሽ ነገር እንታለላለን። ሴት ስንባል ልባችን ንጹህ ነው። ስለዚህ በትንሿ ነገር ታታልናለች። ትንሿ surprise ታታልናለች። ትንሿ ለምን ጽጌረዳ አበባ አምጥተህ surprise ብታረጋት ያቺ ነገር ለእሷ እኔ እንጃ ምን እንደምል አላውቅም። በጣም በጣም ጥሩ ነገር በቃ ትልቅ ነገር ነው የሚቆጠረው። ስለዚህ ራስህ ህይወትህን አበላሽተኸዋል። ምንም ማድረግ አይቻልም። አታላዝን። አሁን እዚህ እየመጣ እሷ ምርጫዋን ወስናለች። ድሮ ነበር አንተ እንደዚህ ከመሆን ከማላዘን ምን ከማለት። እስኪ አሁን ፍቅርዬ ትምጣለህ። እስኪ የታለች ፍቅርዬ? መተከዝ የለ ምን ማለት የለ። አሁን ቀጥ ብለህ ስራህን ስራ፣ ህይወትህን ምራ። ተዋት፣ ለቀቅ አርጋት። እሷን ተዋት አድርገህ ያው የሚበጅህን መስመርህን ይዘህ ቀጥ ያለውን መስመርህን ተለያየ። በቃ መስመራቸው አንተና ሩታ ተለያይቷል። አሁን ነገ ጧት ደግሞ ታረቅን ብላችሁ ትመጣላችሁ። እኛ እኮ ወዲያ ገብተን እየተጫወታችሁብን ቀላል ትጫወቱብን አላችሁ እናንተ። እኔ እኮ ግርም የሚለኝ ወንዶቹ እኔ እንጃ ብቻ ሁሉም ወንዶች አይደሉም አሉ። አንዳንድ ወንዶች የዋሆች አሉ። ሚስቶቻቸውን የሚንከባከቡ አሉ። ሚስቶቻቸውን ሲወጡ ሲገቡ ምንድን ነው የምትፈልጊው? ምን ይጎልሻል? ምንድን ነው ቤት የጎደለው? አይዞሽ፣ አብሽር፣ የኔ ልዕልት፣ የኔ ጽጌረዳ፣ የኔ ሁለ ነገሬ የሚሉ አሉ። አንዳንዶቹ ደግሞ ይሽደዛ ምንድን ነው ሳዚ ምናምን የሚሉ አሉ ማለት ነው። ስለዚህ አንተም እንደዛ ዝም ብለህ ሴት መቀያየር ምን ማለት ያው አበባ መስላ መጣችልህ ይሳገር ምን ይውጥህ? ወይኔ ጉዴ ፈላ መንቦጫቦጭ። እና ምን ይመስላችኋል ተመልካቾቼ? እንግዲህ ይህን ይመስላል surprise ኡ። እንግዲህ እንዳድጋል ብቻሽን ነኝ ሲላት surprise አድርገዋለኝ። እና ምን ይመስላችኋል? እስኪ ለቤቴም አዲስ የሆናችሁ share፣ subscribe Like እያደረጋችሁ አበረታቱኝ ውዶቼ፣ ማሮቼ፣ ፍቅሮቼ። በእነ ሩታ ይዣቸዋለሁኝ። እስኪ እዩዋት። ኢሳቅ ጋር ከሆነ ጀምሮ አላማረባትም፣ ግን በጣም ነው ያማረባት። እንዴ ቀላል አምሮባታል። ወይኔ አብርሽ ምን አይነት መቃጠል ነው ግን! መልካም የመቃጠል ዘመን። ፊቱ ምን እንደመሰለው ላይ ጫውን የመሰለው ፊቱ እዛ ላይ በቃ ብስጭጭት ይላል። ብቻሽን ነይ ብዬሻል ነበር፣ ለምንድን ነው እሱን አስከትለሽ የመጣሽው? ምናምን በቃ እንዳደል። እሷ ደግሞ እያማረባት መጣ። በቃ ከእሱ ጋር ከተለየ ጀምሮ በቃ እንደ አበባ እየፈነደቀ እንደገና እንደ አበባ እያማረባት ነው የመጣችው። ሩታዬ በርቺ፣ አብሽሪ፣ ጠንክሪ፣ ጎበዝ ነሽ። አቃጥሌው እንደሱ ወንድ ልጅ እንዲህ ሲያቃጥሉት ነው መለስ የሚለው። እንደዚህ ካላደረጓቸው እነሱ በጭራሽ እኛን ረግጠው መያዝ ነው የሚፈልጉት። ስለዚህ ቀጥይበት። መልካም የመቃጠል ዘመን አብርሽ። ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ውድ ተመልካቾቼ። በዚህ እንግዲህ ነገ ለየት ባለ ነገር ደግሞ እስከምንገናኝ bye bye። መልካም አዳር።